አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የትግራይ ክልል ርዕሰ መዲና መቀለ ሁለት ከንቲባ ተሾመላት። አብይ አህመድን በተናጥል ያገኘሁት ሁለቴ ወይንም ሶስቴ ነው ያሉት አቶ ጌታቸው ረዳም ወጣቶች ተደራጅታችሁ ታገሉ ሲሉም ተሰምተዋል። ዝርዝሩ ተዘጋጅቷል። በአማራ ክልል በተደረገው ውጊያ በርካታ ቁጥር ያላቸው ወታደሮች ተገደሉ። አመራሩ ከ100 በላይ የቡድንና የነፍስ ወከፍ የጦር መሳሪያዎችን አግኝተናል ሲሉም ገልጿል። እንቃኘዋለን። ጦርነቱን እያባባሱብን ነው አሉ ፊልድ ማርሻል ብርሃኑ ጁላ። አቶ ሽመልስ አብዲሳ የተዋረደው የፋኖ ወንድም በሚል የገለጹት የኦሮሞ ነጻነት ሰራዊት አንድ አመራር ጋር ስምምነት ተፈራረምኩ ሲሉ አሳውቋል። የኦሮሞ ነጻነት ሰራዊት በበኩሉ የውሸት ዜና ሲል አስተባብሎ በርካታ ታጣቂዎችን አሰልጥኖ ስለማስመረቁ ነው የገለጸው። በስፋት የምንቃኘው ጉዳያችን ነው። የትግራይና የአማራ ህዝቦችን ግንኙነት እስከ ወዲያኛው ለመበጠስ የሰራው የብልጽግናው አገዛዝ የኦሮሚያና አማራ ህዝቦችን ለማጋጨት ከሰሞኑ ያደረገው ሙከራ አልተሳካለትም ሲል ተስፋ ለሰላም ገለጸም። በዚህ ስርዓት እንዲጋጩ የተደረጉት የአማራና የትግራይ ህዝቦች ፍቅር ይበልጣል በሚሉ ዜጎቻቸው የመታደስ ተስፋ በአክሱም ታውጇል ሲልም አሳውቋል። መግለጫውን እንመለከታለን። ፕሬዚደንት ኢሳያስ አፈወርቂ ከኤርትራ ይልቅ አብዝተው ስለ ኢትዮጵያ፣ አሜሪካና ሱዳን ያወሩበትን ረጅሙን ቃለ ምልልስ ሰጥቷል። አማራን ትጥቅ ማስፈታት ጦርነትንስ ማወጅ ምን አስፈለገ ሲሉ ስለ ወቅታዊ የኢትዮጵያ ገጽታም ተናግሯል። ህወሓትና ህገ መንግስቱን እንደዚሁም የአስመራውን የጸረ ኢትዮጵያ ጥምረትና ሌሎች አጀንዳዎችንም አንስቷል። ትሰሙታላችሁ። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ኢትዮጵያን ጨምሮ አባል ሀገራቱን አስጠነቀቁ። ዶላርን በመተው አዲስ መገበያያን ለመተካት ከሞከሩ ከአሜሪካ ጋር ይቆራረጣሉ ሲሉ ነው የገለጹት። ሌላኛው መረጃችን ነው። ፕሬዚደንቱ በመጨረሻም ከአብይ አህመድ ጋር ለመነጋገር በቅድመ ሁኔታ ፈቃደኛ መሆናቸው ተነገረም። የብልጽግናው ሰው የሶማሌላንዱን ስምምነት ሊተውት ወይንስ ሐሰን ሼህ በውስጥ አለመረጋጋት በተፈጠረባቸው ተጽዕኖ ሳቢያ የሚለው ግን አሁንም እያነጋገረ ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በተደረገው ውጊያ በርካታ ቁጥር ያላቸው ወታደሮች ተገደሉ። አመራሩ ከ100 በላይ የቡድንና የነፍስ ወከፍ የጦር መሳሪያዎችን አግኝተናል ሲሉም ገልጿል። ጠቅላይ ሚኒስትሩ ታጥቃችሁ የምትፋለሙ ኃይሎች 1000 ዓመት ብትዋጉኝም አታሸንፉኝም ባሉበት ተመሳሳይ ዕለት በአዊ ዞን አዲስ ቅዳም አቅራቢያ የደረሰው ጥቃት ከፍተኛ ጉዳት የተመዘገበበት ሆኗል። እንደ መረጃ ምንጮች ከሆነ ደብረ ዘይት መገንጠያ ተብሎ በሚጠራው አካባቢ የተከፈተ ድንገተኛ ጥቃትና ይህን ተከትሎ የተደረገ ከባድ ውጊያ የተገደሉ ወታደሮች አሃዝ በመቶዎች የሚቆጠር ነው። የተገደሉ ወታደሮችን የሚያሳይ ምስልና የፎቶ ማስረጃዎችም ሲዘዋወሩ ታይቷል። የፋኖ አመራሩ አስረስ ማረ 10 የቡድን መሳሪያዎችና 100 አካባቢ የነፍስ ወከፍ የጦር መሳሪያዎችን አግኝተናል ብሏል። ጠቅላይ ሚኒስትሩ ከረባት ባጠለቁ አገልጋዮቻቸው ፊት 1000 ዓመት ብትዋጉም አታሸንፉኝም እያሉ አዳራሹን ሲያስጨበጭቡ፣ የድሃ ኢትዮጵያውያን ልጆች ደግሞ መስዋዕት መሆናቸውን ቀጥሏል። በክልሉ ጎጃም ቀጠና ደብረ ኤልያስ ወረዳ በከባድ መሳሪያ የታገዘ ውጊያ ዛሬ ዳግም ተቀስቅሷል። እነማይና እናርጅ እናውጋ ላይም ድንገተኛ ጥቃቶች ደርሷል። በደቡብ ወሎ ዞን ከደሴ ከተማ እምብዛም በማትርቀው ኩታበር፣ በሰሜን ወሎ ዞን ግዳን ሙጃ ላይ ትናንት የተደረጉ ውጊያዎችም የሚጠቀሱ ናቸው። የትግራይ ክልል ርዕሰ መዲና መቀለ ሁለት ከንቲባ ተሾመላት። አብይ አህመድን በተናጠል ያገኘሁት ሁለት ወይም ሶስት ጊዜ ነው ያሉት አቶ ጌታቸው ረዳ ወጣቶች ተደራጅታችሁ ታገሉ ሲሉም ተሰምቷል። ወደ ደቡብ ምስራቅ ትግራይ አዲ ጉደም አቅንተው የወጣቶች መድረክ ላይ የተሳተፉት አቶ ጌታቸው ረዳም ትግራይ ውስጥ ስርዓትና ሕግ እንዲከበር አስተማማኝ ሰላምም እንዲሰፍን ወጣቶች ተደራጅታችሁ መንቀሳቀስ አለባችሁ ሲሉ ተሰምቷል። እኛ ብንሰንፍ እንኳን በዞንና በወረዳ ያሉት ኃላፊዎቻችሁ ወደ ለውጡ እንዲመጡ ወጣቶች ጥረት ልታደርጉ ይገባል በማለትም አክሏል። የትግራይ ፖለቲካን ማስተካከል ማለት የተለወጠ ነባራዊ ሁኔታ እንዳለ መረዳት ማለት ነው የሚሉት አቶ ጌታቸው ወጣቶች ድምጻቸው እንዳይሰማ የሚደረግ አፈና ተቀባይነት የለውም። በጎጥ የሚከፋፍል ውዥንብርን የሚፈጥር ማንኛውንም አካልም ወጣቶች በቃ ልትሉት ይገባል። ወጣቶችን ጥቅም በምንፈልግበት ጊዜ ብቻ የምንጠቀምባቸው መሆን የለባቸውም ሲሉም አንስቷል። ከአብይ ጋር ብቻዬን የተገናኘሁት ሁለት ወይንም ሶስት ጊዜ ብቻ ነው ያሉት የጊዜያዊ አስተዳደሩ ፕሬዚዳንት፣ ባንዳ የሚሉ ቡድኖች ግን ከኔ በ5 እጥፍ በበለጠ ከአብይ ጋር ተገናኝተዋል ሲሉም ነው የተናገሩት። በዋናነት መታወቅ ያለበት ግን የትግራይ መፍትሄም ከአዲስ አበባ የሚመጣ ሳይሆን ከትግራይ የሚገኝ ነው። ይህ የሚሳካው ደግሞ ወጣቶችን ይዘን ነው ሲሉ ተናግሯል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ በቅርቡም የጊዜያዊ አስተዳደሩ አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ናቸው ሲሉ መግለጻቸውን መዘገባችን ይታወሳል። ይህ በእንዲህ እንዳለ በክልሉ ሁለት ከንቲባዎች ለአንድ ከተማ የመሾሙ ተግባር ቀጥሏል። የክልሉ ርዕሰ መዲና መቀለም ሁለት ከንቲባ ተሾሞላታል። ከዚህ በፊት በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በመቀለ ምክር ቤት በኩል ረዳኢ በርሀን ከንቲባ አድርጎ መሾሙ የሚታወስ ነው። ምንም እንኳን ሹመቱን ተከትሎ አቶ ጌታቸው ረዳ ለሁሉም መንግስታዊ ተቋማት በጻፉት ደብዳቤ በመቀለ ከተማ ምክር ቤት ከንቲባ ተደርገው የተሾሙት ረዳኢ በርሀም ከኃላፊነታቸው መታገዳቸውን ገልጸው የነበረ ቢሆንም አሁን ደግሞ ለመቀለ ከተማም አዲስ ከንቲባ መሾማቸው ተሰምቷል። አቶ ጌታቸው ረዳ አሁን ሁለተኛ ከንቲባ አድርገው የሾሙት ደግሞ አቶ ብርሃነ ገብረ ኢየሱስን ነው። የክልሉ ከተሞች ሁለት ከንቲባ በሁለቱ የፖለቲካ ቡድኖች በኩል ሲሾም መቀሌ መጀመሪያው አይደለችም። ከሰሞኑም የአዲግራት ከተማ በተመሳሳይ ሁለት ከንቲባዎች መሾማቸው የሚዘነጋ አይሆንም። ጦርነቱን እያባባሱብን ነው አሉ ፊልድ ማርሻል ብርሃኑ ጁላ። አቶ ሽመልስ አብዲሳ የተዋረደው የፋኖ ወንድም ካሉት የኦሮሞ ነጻነት ሰራዊት አንድ አመራር ጋር ስምምነት ተፈራረምኩ ሲሉ አሳውቋል። የኦሮሞ ነጻነት ሰራዊት በበኩሉ የውሸት ዜና ሲል አስተባብሎ በርካታ ታጣቂዎችን አሰልጥኖ ማስመረቁን ይፋ አድርጓል። የብልጽግናው አገዛዝ በኦሮሚያ ክልል ከራሱ ህዝብ ጋር መዋጋትን ከጀመረ ወደ 6 ዓመት እየሆነው ነው። በተያዘው ዓመት መጀመሪያ በክልሉ የሚዋጋኝ የነጻነት ሰራዊቱን በ2ና 3 ወር ውስጥ ሙሉ በሙሉ አጠፋዋለሁ ያለው የሽመልስ አብዲሳ አስተዳደር ያ ሳይሳካ ከቀረ በኋላ ከሰሞኑ በነቀምቴም የነጻነት ሰራዊቱን የኦሮሞ ጠላት ሲሉ ርዕሰ መስተዳድሩ ከፈረጇቸው የኢትዮጵያ ህዝቦች ጋር አጋር ነው በማለት ሲወነጅሉትም ነበር። አሁን ደግሞ በአዲስ አበባ ጃል ሰኚ ነጋሳ ከተባሉ አመራር ጋር የሰላም ስምምነትን ተፈራረምኩ ሲሉ አሳውቋል። የማዕከላዊ እዝ አመራሮች ጋር ስምምነት ደርሰናል ሲሉ ከዚህ በፊት ገልጸው የነበሩት አቶ ሽመልስ ዛሬ ደግሞ በኦሮሚያ ክልል ሰላም ይውረድ ብሎ ህዝቡ በጠየቃችሁ መሰረት ነው የመጣችሁ ሲሉ ገልጿል። በዚህ መርሃ ግብር ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ ደግሞ ጦርነትን እያባባሱብን ነው ሲሉ ነው የተናገሩት። ከጦረኞች በላይ ጦርነትን የሚያባብሱት ስለ ጦርነት የማያውቁ ናቸው የሚሉት ፊልድ ማርሻሉም እኔ ካለኝ ልምድ አንጻር ጦርነት እጅግ ጎጂ ነው፣ እናንተም ይህንን ትታችሁ ለመንግስት እጅ በመስጠት ወደ ሰላም እንኳን መጣችሁ ብሏል። ተፈረመ የተባለው ስምምነት ይዘት የሚታወቅ ባይሆንም ጃል ሰኚ ነጋሳ ከዚህ በፊት በመከላከያ ሰራዊቱ አመራሮች አመቻችነት ከጫካ ውስጥ ሆኖ መግለጫ ሲሰጡ ትግል ማቆማቸውን መግለጻቸው የሚታወስ ነው። የኦሮሞ ነጻነት ሰራዊትም አሁን ተፈራረሙ የተባሉት ሰኚ ነጋሳ ከመከላከያ ሰራዊት አባላት ጋር ግንኙነት እንዳላቸው የሚጠቁሙ ማስረጃዎች መኖራቸውን በመግለጽ ከወራት በፊት ከቡድኑ በክህደት ተባረዋል ሲል ማሳወቁም ይታወቃል። የሰራዊቱ አዛዥ ኩምሳ ድሪባ ጃል መሮ ደግሞ በአንድ የቅርብ ቃለ መጠይቃቸው ወደ አዲስ አበባ የምናደርገው ግስጋሴ ከአንድ ዓመት በላይ እንዲቆይ ያደረገ ነው ሲሉ አንስተው ከገዛ ታጣቂዎቻችን ጋር አንዋጋም ብለን አቆየ ነው፣ ከአብይ ጋር ንግግር የጀመሩትም እነዚሁ እነሰኚ ነጋሳ ናቸው ሲሉ እኒህን አሁን አቶ ሽመልስ አብዲሳ የሰላም ስምምነት ተፈራረምኳቸው የሚሏቸውን አካላትን ገልጸው ነበር።
Fedhii dhuunfaa kee gaafa barbaaddu gandadha maqaa.
ለግል ጥቅም ሲሆን ስትፈልግ የመንደሩን ስም ትጠቅሳለህ።
Daboo Oromoon isa keessumaa dhaloota sanaan eenyutu akka ba'u beeku.
ኦሮሞ ደግሞ እሱን አልፎታል። በተለይ በዛሬው ትውልድ እንዲህ አይነት ከዳተኞች ወይ ተቆርጠው ይጠፋሉ ወይ ደግሞ በትግሉ ይያዛሉ።
Yookaan immoo qabsoo keessa. Kanarraa kana wanti tokko wanti ta'u hin jiru. Qabsoon Oromoo inuma deemaa jechuudha. Sareen hundumti gaalichi inuma tirata.
የኦሮሞ ነጻነት ሰራዊት ከአዲስ አበባው የፊልድ ማርሻሉና የአቶ ሽመልስ አብዲሳ ስምምነት አስቀድሞ ባወጣው መግለጫ ደግሞ የአገዛዙ ፕሮፓጋንዲስቶች በነጻነት ሰራዊቱና በብልጽግናው መካከል የሰላም ንግግር እየተደረገ ነው በሚል የሚያሰራጩት መረጃ የተሳሳተ ነው ብሏል። ከአብይ አህመድ አገዛዝ ጋር የታቀደም ይሁን እየተደረገ ያለ ንግግር የለም ሲልም አክሏል። እንዲህ ያሉ የሐሰት መረጃዎች የህዝቡን አመለካከት ለማደናገር ሆነ በሚል የሚደረጉ የተስፋ መቁረጥ ተግባራት ናቸው። በርካታ ግንባሮች ላይ ስርዓቱ እየተሸነፈ በመሆኑ የመጡ ናቸው ይላል። የብልጽግናው መንግስት ሶስተኛ ዙር ድርድርን ለማድረግ ከዓለም አቀፍ አካላት የቀረበለትን ጥያቄ በቅርቡ ውድቅ ማድረጉና እጅ ስጡ ሲል መግለጹም የሚታወስ ነው። የነጻነት ሰራዊቱ እነ አቶ ሽመልስ አብዲሳ የስምምነት ፊርማን አስቀመጥን በሚሉበት ተመሳሳይ ዕለት ደግሞ ታጣቂዎቹን ለወራት አሰልጥኖ ማስመረቁን የገለጸበትን መረጃ ነው እያሰራጨ የሚገኘው።
ፕሬዚደንት ኢሳያስ አፈወርቂ ከኤርትራ ይልቅ አብዝተው ስለ ኢትዮጵያ፣ አሜሪካና ሱዳን ያወሩበትን ረጅሙን ቃለ ምልልስ ሰጥቷል። አማራን ትጥቅ አስፈቶት ጦርነቱን ማወጅ ስለምን አስፈለገ ሲሉ አሁናዊ የኢትዮጵያን ገጽታንም አንስተዋል። ህወሓትና ህገ መንግስቱን እንደዚሁም የአስመራውን ጸረ ኢትዮጵያ ጥምረትና ሌሎችንም አጀንዳዎችንም ጠቅሰዋል። አሁን በኢትዮጵያ ውስጥ ያለው ግጭትም ይሁን ከጎረቤት ሀገራት ጋር ያለው አለመግባባት ከህገ መንግስቱ ጋር ሲያያይዙትም ተሰምቷል። ህገ መንግስት የሌላትን ሀገር የሚመሩት ሰው በኢትዮጵያና ኤርትራ መካከል የተፈጠሩትን ግጭቶች ላይ ምዕራባውያን በተለይም አሜሪካ ላይ በማነጣጠር መናገርን የሚመርጡት ኢሳያስ ለድንበር ግጭቱም የውጭ ኃይሎችን ተጠያቂ ናቸው ሲሉ ተደምጧል። ጦራቸውን አዝምተው በትግራይ ግድያ፣ ዘረፋና ጾታዊ ጥቃትን የፈጸሙበትን የትግራዩን ጦርነት በተመለከተ ሲናገሩም ህወሓት ለውጡን ባለመቀበሉ እንደዚሁም እኛ ላይ ሮኬት በመተኮሱ የገባንበት ነው ሲሉ ነው የተሰሙት። ጦርነቱ ለምን እንደተጀመረ ራሱ ማንኛውም ሰው ይሄ ምክንያት አለ ብሎ ሊያቀርብ አይችልም ያሉት ኢሳያስ እኛ የመከላከል ስራ ነው የሰራነው። በተደጋጋሚ ጦርነት ሲደረግ ኪሳራውን የሚከፍለው ህዝቡ ነው። አሁን ያለው ነገር ላይ መናገር ብዙም ባንፈልግም እነርሱ ግን ለምንድነው ቁርቁስ ውስጥ የገቡት? ጉባኤ ይደረግ አይደረግ ምንድነው ልዩነቱ? ከዚህ ሁሉ የረጅም ዓመታት ተሞክሮ በኋላስ ለምን ወደዚህ ይገባሉ? በሚል የፖለቲካ ጥበት ሊያከናውኑበት የዘመቱበትን ህወሓትና ትግራይን ሲመክሩ ተደምጧል። የፕሪቶሪያውን ስምምነትና የቀድሞ ወዳጃቸው አብይ አህመድንም በአማራ ክልል የከፈቱትን ጦርነት በተመለከተ አንስቷል።
ፕሬቶርያ መፂኡ፣ ፕሬቶርያ መፀን፣ ፕሬቶርያ ንሕና ንዓና ይምልከተናን እዩ። ፕሬቶርያ ንድግፎ ኢና ንድግፎ ኢና ኢልና ንዛረበሉ ምክንያት እውን የለን። ኩናት መቋረፂ ዝበሃል
ፕሪቶሪያ መጣ ፕሪቶሪያ አልመጣም፣ እኛ ፕሪቶሪያ ይመለከተናል እንዴ? አይመለከተንም እኮ። እንደግፈዋለን አንደግፈውም ብለን የመናገር ግዴታም የለብንም እኮ። አጀንዳው በውስጥ ያሉ ተዋናዮች የሚይዙት ቢሆን ባልከፋ ነበር። ስምምነቱ ተተግብሮ ቢሆን ኑሮም ችግሩ ባልመጣ ነበር። ይህንን አጀንዳ ያዘጋጁት ሰዎች ስምምነቱን ጣሉት አሉ። ቀጥለው አማራን ትጥቅ አስፈቱት ተባለ። በዚህ ምክንያት አዲስ ጦርነት ማወጅ ስለምን አስፈለገ? አሁን የተደረሰው ስምምነት ይተግበር። ከባድ ትጥቅ፣ ቀላል ትጥቅ ማራገፍ የሚባል ነገር DDR የሚሉት ነገር ቀስ ብሎ የሚታይ ነው። ለእኛ ግን እንኳን ጦርነቱ ቆመ።
ግዜ ወስድ ኣይወስድን፣ ከበድቲ ፅዋር ፈኮስቲ ፅዋር ዝበሃል ከመይ ይኸውን፣ ምጥያስ ከመይ ይኸውን ዝበሃል እቲ ዝርዝራት እዚ ፅቡቅ እዩ ሕማቕ ኢሉ ዝረበሉ እንኳዕ እቲ ኩናት ደው በለ።
ፕሬዚደንት ኢሳያስ ሌላኛው ያነሱት ጉዳይ የጸረ ኢትዮጵያውን የአስመራውን የግብጽ ኤርትራና ሶማሊያን ጥምረትን የተመለከተ ነው። በብልጽግናው መሪ አብይ አህመድ እንዲጎበኙት የተደረገውን የህዳሴውን ግድብ መለስ ዜናዊ የሰራው ግብፅን ለመጉዳት ብሎ ነው የሚለውን ሀሳብ ትናንትም ሲያንጸባርቁ የተስተዋሉት የአስመራው ሰው ግብጽ የምትመራውን የሶስትዮሽ ግንኙነትን ጸረ ኢትዮጵያ ነው የሚለውን የማህበራዊ ሚዲያ ጫጫታ ነው፣ ሲጀመር ኢትዮጵያ ማናት፣ የትኛዋ ኢትዮጵያ ነች በሚል ካናናቁ በኋላ ይህ ቅንነት የጎደለው የውጭ አጀንዳ ነው ሲሉ ነው የተሰሙት። ፕሬዚደንት ኢሳያስ ተመራጩን የአሜሪካ ፕሬዚደንት ዶናልድ ትራምፕን አስመልክተው በሰጡት አስተያየት Make America Great Again የሚለው ሀሳብ አሜሪካ በዓለም ዙሪያ ያላት ተጽዕኖ እየቀነሰ ስለመምጣቱ የሚያሳይ ነው በማለት ነው የተናገሩት። የአማራና የትግራይ ህዝቦች ግንኙነትን እስከ ወዲያኛው ለመበጠስ የሰራው የብልጽግናው አገዛዝ የኦሮሞና አማራ ህዝቦችን ለማጋጨት ከሰሞኑ ያደረገው ሙከራ አልተሳካለትም ሲል ተስፋ ለሰላም ገለጸም። በዚህ ስርዓት እንዲጋጩ የተደረጉት የትግራይና የአማራ ህዝቦች ፍቅር ይበልጣል በሚሉ ዜጎቻቸው የመታደስ ተስፋ በአክሱም ታውጇል ሲልም አሳውቋል።
አንድ እንሆናለን። ድሮም አንድ ነን፣ አሁንም አንድ ያደርገናል እግዚአብሔር። ኢትዮጵያ የሚለውን ስም ይመልስልን አምላክ፣ ሰላም ያደርግልን።
አሜን።
አይዟችሁ በርቱ።
እንኳን በሰላም ጠበቃችሁ።
አሜን አሜን አሜን። እግዚአብሔር ሁላችንም ይጠብቅ።
ሰላም ናችሁ? ደህና ናችሁ አይደል?
እግዚአብሔር ይመስገን። ሰላም ነን። ደሓን ዲኺ ጓለይ? ደሓን ዲኺ? እግዚአብሔር ይባርክ። እንኳዕ እዞም ኣሕዋትና ሒዝኪ መጻኺ። አብረሽ ነው የመጣሽው? እ አዎ ያልምደው እንግዲህ የድሮ መንፈሱ ይመልስልን።
ሴት ትወጣለች።
አዎ ትወጣለች። ጩኸት ብቻ ቀስ እያላችሁ አዎ፣ ሰላም ግቡ፣ ሰላም ሁኑ።
አሜን።
እግዚአብሔር ከእናንተ ጋር።
በትግራይ ክልል አክሱም ከተማ የተፈጸመው የዘንድሮ የአክሱም ጽዮን ማርያም ክብረ በዓል በአማራና በትግራይ ህዝቦች መካከል የብልጽግና አገዛዝ የፈጠረው የጥላቻ ግንብን ሰብሮም የሁለቱን ህዝቦች ታሪካዊ አንድነት ያስታወሰ የፍቅር አዋጅ ሲሆን ታይተዋል ብሏል። በዚህ ክብረ በዓል 1 ሚሊዮን የሚገመት እንግዳን ያስተናገደችው ታሪካዊቷ የአክሱም ከተማ ፍቅር ይበልጣል በሚለው ህዝባዊ ክህነቷ ደምቃ ውላለች ብሏል። በመግለጫው እንግዳ ወዳዱ የትግራይ ህዝብ የአማራ እህትና ወንድሞችን እንኳን ደህና መጣችሁልን፣ ቀድሞም ቢሆን በጋራ ጠላቶቻችን ተዳማን እንጂ እኛም መቼ ጠላትነት ኑሮን ያውቃል በማለት የፍቅር እጁን ዘርግቶ እንግዶቹን ሲቀበል ታይቷል። ለክብረ በዓሉ የሄዱት የአማራ ወንድም እህቶችም የትግራይ ወገኖችን ጠላቶቹ እንደተመኙት ሳይሆን በእንባ በታጀበ ልባዊ ሰላምታና ፍቅር እንኳን እንደ ወትሯችን በዓሉን በአንድ ላይ ለማክበር አበቃን በማለት ናፍቆቱና ፍቅሩን ሲገልጽ ታይቷል። የትግራይ ህዝብን ከምድረ ገጽ ይጠፋ ዘንድ የጨፈጨፉት የብልጽግናው መንግስትም ይሁን ሻዕቢያም እንደዚሁም ግፋ በለው እያሉ ይቀሰቅሱ የነበሩ ጭፍሮቻቸው እንደተመኙት ሳይሆን እነሆ የአማራና የትግራይ ህዝብ በአክሱም ጽዮን በፍቅር ተቃቅፎ ሁሉንም አሳፈራቸው እያለ ይቀጥላል መግለጫው። የትግራይ ምዕመናን ከአማራ ክልል የሄዱ ወገኖቻቸውን የተቀበሏቸው የትህትና፣ የይቅርታና የፍቅር ባህላዊና ሃይማኖታዊ መገለጫ በሆነው እግር የማጠብ ስነ ስርዓት መሆኑ ሲታይ ደግሞ የሁለቱ ህዝቦች አንድነት ምን ያክል ጥልቅና ሊበጠስ የማይችል ስለመሆኑ ያረጋግጣል። ይህ የእግር መታጠብ የትህትና ድርጊት የተፈጸመው የአዲሱ ትውልድ አባላት በሆኑ ወጣቶች መሆኑ ሲታይም በሁለቱ ህዝቦች መካከል ትውልድ ተሻጋሪ የሆነ ሰላምና ፈውስ እንደሚመጣ የሚጠቁም በጎ ምልክት ሆኗል ሲልም አክሏል። የአስከፊ ጦርነት የሁለቱን ህዝቦች አንድነት ሰብሮ እንደማያስቀረው እነሆ ፍቅር ይበልጣል በሚሉ ዜጎቻቸው የመታደስ ተስፋ በአክሱም ታውጇል። ያ ሁሉ ነገር አልፎ እንኳን ለዚህ በቃን፣ በጸብና በጦርነት የሚገኝ ምንም ነገር የለም፣ ፍቅር ነው የሚበልጠው በሚሉና የክፋፋዮችን ቅስም በሚሰብሩ ህዝባዊ አንደበቶች የታጀበው የአክሱም ጽዮን ማርያም በዓል እጥፍ ድርብ የድል ክብር በዓል ሆኖ አልፏል። እንዲህ አይነቱ በጎ ድርጊት ከፊታችን እየመጣ ባለው የገና በዓል በቅዱስ ላሊበላ ከተማም ሊደገም ይገባል እንላለን ሲልም አክሏል። ሰሞኑን በተለያዩ እኩይ ተግባሮቹ የአማራና የኦሮሞ ህዝብን ለመከፋፈልና ለማጋጨት ጥረት አድርጎ ያልተሳካለት የብልጽግናው አገዛዝ በጦርነቱ ወቅት የፈጸመው የትግራይና የአማራ ህዝቦችን ግንኙነት እስከ ወዲያኛው የመበጠስ ጥረት አልበቃ ብሎት አሁንም የአማራ ክልል ተጓዦችን በማጉላላትና የጉዞ ዋጋን በማነር ጥረት ቢያደርግም ሳይሳካለት ቀርቷል ሲልም ተስፋ ለሰላም በመግለጫው አንስቷል። ፕሬዚደንቱ በመጨረሻም ከአብይ አህመድ ጋር ለመነጋገር በቅድመ ሁኔታ ፈቃደኛ መሆናቸው ተነገረም። የብልጽግናው ሰው የሶማሌላንዱን ስምምነት ሊተውት ወይንስ ሐሰን ሼህ መሐመድ በውስጥ አለመረጋጋት በተፈጠረባቸው ተጽዕኖ ሳቢያ ነው የሚለው ግን አሁንም እያነጋገረ ነው። የአፍሪካ ቀንድ መሪ ሀገርነትን በብልጽግናው ዘመን ከኢትዮጵያ የተረከበችው ኬንያ ፕሬዚደንት ዊሊያም ሩቶ ደግሞ የዚህ ንግግር መሪ ግለሰብ ሆኗል። ፕሬዚደንት ሐሰን ሼህ መሐመድም በኡጋንዳው መሪ ዮዌሪ ሙሴቬኒና ዊሊያም ሩቶ ፊት ከአብይ አህመድ ጋር የቀጥታም ቢሆን ግንኙነት ለማድረግ ፈቃደኛ ስለመሆናቸው የሶማሊያ የመገናኛ ብዙሃን እየዘገቡ ናቸው። ፕሬዚደንቱ እንደ ክልላዊ ግዛታችን እንቆጥራታለን በሚሏት ሶማሌላንድ ጋር የተፈረመውን ስምምነት እስካልተሰረዘ ድረስ የቀጥታ ግንኙነት የሚሆን የስልክ ንግግር ከአብይ አህመድ ጋር አላደርግም የሚል አቋም ይዘው ቆይቷል። ጠቅላይ ሚኒስትር አብይ አህመድ ደግሞ በየሀገሩ ከምትዞሩ የትራንስፖርት ወጪውን ሞቃዲሾ ላይ የኮሪደር ልማት ስሩበት ብለው ከተሳለቁ በኋላ አዲስ አበባ ኑና እናነጋግራችሁ ሲሉ መግለጻቸው የሚዘነጋ አይሆንም። አሁን ኢትዮጵያና ሶማሊያን ለማሸማገል ኬንያና ኡጋንዳ ጥረት መጀመራቸው ነው የተገለጸው። የሶማሊያ፣ ኢትዮጵያ፣ ኬንያና ኡጋንዳ መሪዎችም የአፍሪካ ቀንድ ቀጠናዊ ውጥረቶችን ለመቀልበስ ስብሰባ ለማድረግ ማቀዳቸውን የኬንያው ፕሬዚደንት ዊሊያም ሩቶ ይፋ አድርጓል። ሩቶ ይህን የተናገሩት ታንዛኒያ አሩሻ ላይ የምስራቅ አፍሪካ ማህበረሰብ 24ተኛ መደበኛ የመሪዎች ጉባኤ እየተከናወነ ባለበት ወቅት ነው። የማህበረሰቡ አዲስ ሊቀመንበር ሩቶ ስብሰባው የሚደረግበትን ቀን ግን ይፋ አላደረጉም። ስብሰባው እርግጥ ከሆነም የብልጽግናው መንግስት ከሶማሌላንድ ጋር የወደብ የመግባቢያ ስምምነትን ከተፈራረመ ከጥር ወዲህ በሶማሊያና ኢትዮጵያ መሪዎች መካከል የሚደረግ የመጀመሪያው የፊት ለፊት ስብሰባ ይሆናል። ሶማሊያ የምስራቅ አፍሪካ የኢኮኖሚ ማህበረሰብ ስምንተኛ አባል ሆና የተቀላቀለችው በዚህ ዓመት መጀመሪያ አካባቢ መሆኑም የሚታወስ ነው። የሶማሊያ ሉዓላዊነትና ግዛታዊ አንድነት መከበር አለበት የሚል አቋማቸውን ከዚህ በፊት በይፋ ያሳወቁት ኬንያና ኡጋንዳ የማነጋገር እቅዱን የያዙት የወደብ ስምምነቱን ለማስቀጠልም ለማስቀረትም የሶማሌላንድ ምርጫን ሲጠብቅ የነበረው የብልጽግናው መንግስት የአቋም ለውጥ አድርጎ ወይንስ ከጁባላንድ አስተዳደር ጋር በተያያዘም በውስጥ ጉዳዮች እየተዳከሙ እንዳሉ የሚነገርላቸው ሐሰን ሼህ አቋማቸውን ለውጠው የሚለው ግን እስካሁን በውል አልታወቀም። ተመራጩ የአሜሪካ ፕሬዚደንት ዶናልድ ትራምፕ ኢትዮጵያን ጨምሮ አባል ሀገራቱን አስጠነቀቁ። ዶላርን በመተው አዲስ መገበያያ ለመተካት ከሞከሩ ከአሜሪካ ጋር ይቆራረጣሉ በማለትም ነው የገለጹት። ብልጽግና ብሪክስን ተቀላቅለናልና እንኳን ደስ አላችሁ በሚል በድል ዜና ባስነገረ ማግስት ለዶላር ልመና ደግሞ በምዕራባውያን ተቋማት እንደ IMF እና ዓለም ባንክ ደጅ መጥናት ነው የሚታወቀው። የፖለቲካም የኢኮኖሚም ፍልስፍናው ማምታታት የሚመስሉ አገዛዙ ደጋግሞ በሰበር ዜና እንኳን ደስ አላችሁ የሚለው ብሪክስ አባልነትን ከተመራጩ ዶናልድ ትራምፕ ማስጠንቀቂያ ገጥሞታል። ትራምፕ እንዳሰፈሩት የብሪክስ ሀገራት ከዶላር ለመራቅ የሚያደርጉት እንቅስቃሴን ሀገራቸው ቁማ አትመለከትም።
እነዚህ ሀገራት አዲስ መገበያያ እንደማይፈጥሩ ወይንም ዶላርን በሌላ መገበያያ እንደማይቀይሩ ማረጋገጫቸውን እንፈልጋለን። አለበለዚያ 100% የታሪፍ ጭማሪ ይጠብቃቸዋል፣ በአሜሪካ ገበያ ላይ ምርቶቻቸውን እንዳይሸጡ ይደረጋሉ በማለት ነው ተመራጩ ፕሬዝደንት ያስጠነቀቁት። ኢትዮጵያን ጨምሮ ቻይናና ሩሲያ ያሉበት የብሪክስ ሀገራት ስብስብ አዲስ መገበያያ ሊኖረው እንደሚችል በመጀመሪያ የተጠቆመው እንደ አውሮፓውያን የዘመን ቀመር በ2023 ሲሆን በቅርቡ በሩሲያ በተካሄደው የመሪዎች ስብሰባ ላይ በአጀንዳነት ቀርቦ ውይይት እንደተደረገበት የሚታወስ ነው። ይህ አዲስ የመገበያያ ስርዓት ተገፍቶበት ተግባራዊ ከሆነና አሜሪካ ታሪፍ ማዕቀብና እርዳታን ብታቆም ከፍተኛ ተጎጆቹ እንደ ቻይና ያሉ ምርታቸውን በብዛት ወደ አሜሪካ የሚልኩ ሀገራትና እንደ ኢትዮጵያ ያሉ የውጭ ብድርና እርዳታን የሚያገኙ ሀገራት የሚሆኑም ይሆናል። አገዛዙ አበለጸኳት በሚላት ኢትዮጵያ 8 ሚሊዮን አካባቢ የሚሆኑ የሀገሪቱ ዜጎች የአሜሪካ ሰብአዊ ድጋፍን በልተው እንደሚኖሩም መረጃዎች ያመለክታሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።